በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁን። በያላችሁበት ጸጋ እግዚአብሔር ከእናንተ ጋር ይሁን እላለሁ። እንደምን ቆይታችኋል? እግዚአብሔር ደግሞ ዛሬ በረዳን በመራን መንገድ ህልመ ሌሊት በሚል ሐሳብ በተከታታይ ይዘን እንቀርባለን። በቲክቶክ አገልግሎት ላይ ህልመ ሌሊት፣ masturbation፣ pornography፣ ዝሙት የሚሉት ርዕሶች በተቆራረጠ መልኩ ቀርበው አንድ ብዙ ሰው ይሄ ነገር በዩቲዩብ ቢቀርብ የተሻለ ነው፣ በሰፊ ቢቀርብልን ስለተባለ ያንን በማሰብ ባለፈው masturbation ን ጀምረናል። ሁለት ክፍሎች አስተላልፈናል። እንዳመችነቱ እግዚአብሔር እንደመራን ጸጋው እንደበዛልን ሁለቱንም እያቀናበርን ለመልቀቅ እንሞክራለን። አሁን ህልመ ሌሊት የሚለው ወይም ዝንየት፣ dream sex በእንግሊዝኛ ወይም ደግሞ spirit husband and spirit wife፣ ያው የመንፈስ ባል የመንፈስ ሚስት የሚል ሀሳብም ይሰጠዋል። ዝንየት የሚለው የግዕዝ ቃል ነው። መዘሞት፣ መዳራት፣ ዝሙት መስራት ማለት ነው። ይሄ እንግዲህ የዝሙት ስራ በህልም ነው፣ በህልም የሚፈጸም ስለሆነ በዝንየት የወደቀ ሰው በዚያ ሌሊት ከቁርባን ይከልከል ይላል የቤተክርስቲያን ስርዓት። በህልና ከታወቀ ምርኩስ ነው ይላል። ሕዝቅኤል 23:8ን የሚጠቅሰው ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ መዝገበ ቃላት አዲስ ገጽ 426 ይህን እንደዚህ ያብራራዋል። እንግሊዝኛ ደግሞ ወይ ደግሞ search ስናደርግ succubus እና incubus በሚል ያቀርበዋል። መንፈስ ሚስትና የመንፈስ ባል። Succubus የሚለው ወይ ደግሞ succubi ሲል በብዙ ቁጥር ነው የሚገለጸው። Female demon ወይ ደግሞ አጋንንት በሴት ሆኖ ሲገለጥ ይሆናል። ይሄ እንደ አፈታሪክ የሚነገር ነው ይላል እንትኑ እና ግን በወንዶች ህልም ውስጥ የምትመጣ seduce የምታደርግ የስጋ ፈቃድን የሚቀሰቅስ ነገር የምትሰራ ነው እና ይሄኛው ይሄ seduction የማማለል የመቀስቀስ ስራ እየቀጠለ ሲሄድ ወደ sexual activity ወደ ወሲብ ግንኙነት አይነት ነገር ይሄዳል እና በዚህም ደግሞ በመንፈሱና በዚያ ሰው መካከል ጥምረት፣ ቦንድ፣ አንድነት፣ አንድ የመሆን ነገር ይፈጠራል። ይሄ succubus የሚለው ደግሞ female demon ነው። Incubus የሚለውን ደግሞ incubi በብዙ ቁጥር ነው ይላል search ሳደርግ፣ እሱ ደግሞ male demon ወይ ደግሞ ወንድ አጋንንት ነው። እንዳልነው አጋንንቶች ወንድና ሴት ወይም መላእክቶች ወንድ ሴት የሚል ጾታ የላቸውም። ነገር ግን ክፉ መንፈስ ለፈቃዱ ለራሱ አሰራር እንዲመቸው እግዚአብሔር አምላክ ገስጸውና የሚፈጥረው ዘዴ ነው። እኔ በውቃቢ ቤት በካዳሚነት አገልግያለሁና ውቃቢ ቤት ወንድ መንፈስ ነኝ የሚለው የሚቀርብ አለ፣ ሴት መንፈስ ነኝ ብላ የምትቀርብ አለ። እንደ ራሄሎ መንፈስ ከህልመ ሌሊት ጋር ትገናኛለች። እነዚያን ነገሮች አሉ። አዳልሞቴ፣ ወሰንጋላ እነኚህም ይሄ incubus ሆኖ ሲገለጥም አውቃለሁ። በውቃቢ ቤት አዳልሞቴ የሚለው መንፈስ፣ ወሰንጋላ የሚለው መንፈስ እኔ ቃሉ ትንሽ ደስ አይልም፣ ግን በቃ ልቅ አመንዝራ ሴሰኛ ነኝ ይላል መንፈሱ ራሱ። እና እንዲህ አይነት ነገሮች አሉና incubus ወይም ወንድ ሆኖ ነው። ይሄም ደግሞ ምንድን ነው የሚሆነው? ከሴት ጋር ሴትን በህልም ቀርቦ ግንኙነት የመፈጸም አይነት ሁኔታ ይፈጠራል። ብዙ ጊዜ እነኚህ ነገሮች የተለያዩ ችግሮች ያስከትላሉ። በመንፈስም በስጋ ያስከትላሉ። እስከ ሞትም ሊቀጥል ወይም እስከ ሞትም ሊያደርስ ይችላል እና ልናውቀው ይገባናል። እዚህ አንዳንድ የመጽሐፍ ቅዱስ ሊቃውንት በኢሳይያስ 34:14 ላይ ያለውን ቃል የምድረ በዳ አራዊት ከተኩሎች ጋር ይገናኛሉ፣ አጋንንትም እርስ በርሳቸው ይጠራራሉ፣ ጅን በዚያ ትኖራለች፣ ለእርሷም ማረፊያ ታገኛለች ይላል ኢሳይያስ ላይ። ይሄንኑ ቃል የእንግሊዝኛው መጽሐፍ ቅዱስ ደግሞ Satyr እና ሊሊት ይለዋል። ይሄን ደግሞ የሌሊት ወፍ ወይ night bird፣ screech owl ይለዋል። ደግሞ ጂን የሚለውን የሚገልጽ ነው። እና ምንድን ነው የሚለው ሲል እንግሊዝኛው ላይ ያለውን አንዴ የተጠቀሰው ይሄ ሀሳብ ምንድን ነው የሚለው? ሊሊት የሚለውን ቃል በቆሻሻ ስፍራ የሚገኝ አማላይ፣ seduce የሚያደርግ ማንነትን የሚገልጽ ነው። አንዳንዴም ሕፃናትን የሚያርድ ነው የሚለው ሀሳብ ይገለጻል። ይሄ በባቢሎናን እምነት ነው ይላል። እንግዲህ ግን ይህ መጽሐፍ ቅዱስ ክፍል ኢሳይያስ 34:14 የሚገልጸው ከፍተኛ የሆነ የእግዚአብሔር ቅጣት ወይም ፍርድ መፈጸምን ነው። መለኮታዊ ፍርድ ከተፈጸመ በኋላ በዚያ ስፍራ የሚኖሩት ሰው ስለማይኖርበት እግዚአብሔር ሰዎችን ሲያጠፋ ወይም ሲቀጣ ያ ስፍራ የምኖች መሰብሰቢያ ነው የሚሆነው ሲል የአጋንንቶችና የአንዳንድ ወፎች ይለዋል። እንግዲህ አንዳንዱ ላይ ደግሞ ጅብም ይለዋል፣ ተኩላም ይለዋል። ይህን ክፍል እና መሰብሰቢያ ነው። ስለዚህ በዚያ ቦታ ላይ እግዚአብሔር ፍርዱን በፈጸመበት በዚያ ቦታ ላይ የሚገለጸው ወይም ደግሞ የሚኖሩት የምድረ በዳ አራዊቶችና አጋንንቶች ናቸው። እና እንግዲህ አንዳንድ ሰዎች ይሄንን ክፍል በህልም ለሚገለጹ አጋንንቶች የተገለጸ ሐሳብ ነው ይላሉ። ያም ሆነ ይህ ሊገባን የሚገባው ነገር ምንድን ነው? ይሄ ህልመ ሌሊት ወይም dream sex፣ spirit husband ጥሩ ይገልጸዋል ብዬ አስባለሁ። ምክንያቱም የመንፈስ ባል ነው፣ እውነተኛ ባል አይደለም። የመንፈስ ሚስት ናት፣ እውነተኛ ሚስት አይደለችም። ጤናማ ከሆነው የሰው ተፈጥሮ ውጪ በሆነ መንገድ፣ ከሰው ፈቃድ ከሰው ቁጥጥር ውጪ በሆነ መንገድ የሚፈጸም ነው። ይሄንን ነው መረዳትና ማወቅ ያለብን። ቀለል አድርገን እንዳንመለከተው ያስፈልጋል። ምክንያቱም የአጋንንት አሰራር መሆኑ ካልገባን በቀር አደጋው የከፋ ነው የሚሆነው። ብዙ ሰው የተረዳው ያስተዋለው ላይሆን ይችላል። ደግሞም መንፈሳዊው ዓለም ወይም ቤተክርስቲያን በዚህ ጉዳይ ላይ የሚሰጠው ትምህርት ወይ ደግሞ ሐሳብ ውስን ወይም አለ ተብሎ የማይቆጠር ሊሆን ይችላል። ከዚህም የተነሳ ነው እውቀት ከሌለን፣ ሐሳቡን ካልተረዳን፣ ካላወቅን የበለጠ ለሰይጣን አሰራር ተጋላጭ እንሆናለን። ይሄ መታወቅ አለበት። ሰይጣን ሰው በእግዚአብሔር መልክና ምሳሌ መፈጠሩ እጅግ በጣም ያበሳጨዋል። እግዚአብሔር ሰውን ከመላእክት አሳንሶ ቢፈጥርም ግን በክብርና በምስጋና ዘውድ የጫነው እንደሆነ፣ በተለይ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ነው እግዚአብሔር ሰውን የፈጠረው። ይሄ ትልቅ ክብር ቅዱሳን መላእክትን እንደሚያስደስታቸው ሁሉ ሰይጣን ደግሞ ያበሳጨዋል። ከዚህም የተነሳ ያን የእግዚአብሔር መልክ ያን የእግዚአብሔር ክብር ማበላሸት ማጥፋት ትልቁ ዓላማው ነው። ምክንያቱም ሰይጣን እግዚአብሔርን መዋጋት አይችልም። ክብር ለእግዚአብሔር አይችለውም፣ አይችለውም፣ አይችለውም። ነገር ግን ምን እንደሚያደርገው የእግዚአብሔር መልክ ያለበትን የእግዚአብሔር ክብር መገለጫ ተብሎ በምድር ላይ በክብር የተፈጠረውን ሰው ግን በማበላሸት ሕይወቱን፣ ምክንያቱም እያንዳንዳችን ላይ ምን አለ? የእግዚአብሔር መልክ አለ። ይሄ መልክ አለ ወይ ነው ትልቁ ጥያቄ። ኃጢአትም ስንሰራ ምንም ነገር ስናደርግ ማወቅ የሚገባን እኛ ላይ ያለው የእግዚአብሔር መልክ የእግዚአብሔር ማንነት የምሰራው ስራ ያን የእግዚአብሔር ማንነት በበለጠ በክብር ይገልጸዋል ወይስ ደግሞ የእግዚአብሔር መልክ የሚያጠፋ ስራ ነው የምሰራው ብለን ልናስብ ይገባናል። ስለዚህ ጠላት ይሄንን ማጥፋት ነው የሚፈልገው። እግዚአብሔር ዓላማው ይሄ ነው። እዚህ በሮሜ 8 ቁጥር 29 ላይ፣ ሮሜ 8:29 ላይ ምንድን ነው የሚለው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል ይላል። አሁን እንደገና የመጀመሪያው መልክ በኃጢአት ጠፋ። በአዳም በደል የተነሳ የመጀመሪያው የእግዚአብሔር መልክ ተበላሸ፣ በኃጢአት የተነሳ ጠፋ። ጌታ ግን በገባው ቃል መሰረት ከሴቲቱ የሚወለደው የእባቡን ራስ ይቀጠቅጣል ብሎ በገባው ኪዳን መሰረት እንደገና የእኛን ስጋ፣ የእኛን ማንነት ሙሉ በሙሉ ለብሶ ፍጹም አምላክ የሆነው ፍጹም ሰው ሆኖ መጣ። ለዚህ ነው የኤፌሶን ጸሐፊ ምዕራፍ 2 ቁጥር 10 11 አካባቢ ነው የሚለው፣ አስቀድሞ ያዘጋጀውን የእግዚአብሔርን ስራ እንሰራ ዘንድ መልካሙን ስራ ለማድረግ በክርስቶስ ኢየሱስ እንደገና ተፈጠርናል። ያ የተበላሸው ኃጢአት ያበላሸውን ማንነት እግዚአብሔር እንደገና በክርስቶስ ሊሰራው ሊያስተካክለው ወደደ። ይሄ ደግሞ የበለጠ ሰይጣንን ያበሳጨዋል። ጭራሽ ጭራሽ የበለጠ መለኮታዊ ክብር ባህሪ ተካፋይ እንዲሆን የሰውን ልጅ አድርጎ ያን ደግሞ የወደቀውን ሰይጣን አዳምና ሔዋንን በማሳት ወደ ከእግሩ በታች ጥያለሁ ብሎ ያለውን ሰይጣንን ይረግጡት ዘንድ። ለምን? ሰይጣንን ለማሸነፍ የመለኮት ጉልበት ያስፈልጋል። በራሳችን አንችልም። አሁን እግዚአብሔር መልኩና ምሳሌውን ክብሩን በእኛ ላይ ከመግለጽ አለፈና ኃይሉንም ሰጥቶን አጋንንትን እንድንረግጠው ስልጣን ሰጠን። ክብር ለእግዚአብሔር ይሁን። ይሄ ደግሞ የበለጠ ጠላትን የሚያበሳጭ፣ ጠላትን የበለጠ እንዲቆጣ የሚያደርገው ነው። ስለዚህ በተቻለው መጠን አሁን በተለያየ መንገድ ይህንን መልክ ለማጥፋት ይነሳል። ለምሳሌ በክርስቶስ ኢየሱስ የተሰጠው የእግዚአብሔር ልጅ ማንነት በክርስቲያኖች መካከል ሲኖር ባለፈው ስለ masturbation ስናነሳ አንስተነዋል። ዝሙት ከምትሰራ፣ ኃጢአት ከምትሰሪ ለምን ግለ ወሲብ አትፈጽምም ብሎ ኃጢአት ያለመስራት ማምለጫ መንገድ ነው ብሎ ሰውን ወደ ኃጢአት ይመራዋል። ለምን? ይሄን የልጅነት መልክ፣ ይሄን የክርስቶስ መልክ ከኛ ላይ ምን ማድረግ ማጥፋት ነው። ምክንያቱም መልካችን ክርስቶስን፣ እኛ ማንነት ክርስቶስን ይመስል ዘንድ ስለሚፈለግ ነው። እና በተለያየ መንገድ ጠላት ይሄን ያደርጋል። ሰዎች ለምንድነው አጋንንት ቤት ሲሄዱ፣ ለተለያየ ጉዳይ ሲሄዱ የማይሆን ነገር የሚያዛቸው? በቃ ብር አምጣ፣ ዶሮ ረድ፣ ፍየል ረድ፣ አደርግልሃለሁ ለምን አይልም? ጌታ እግዚአብሔር ገሰጸውና አይልም። ፈርስ ታጠብ፣ በደም ታጠብ፣ ራቁትህን ተንከባለል፣ ሰውነት ተተልተል፣ ሰውነት ውስጥ ይሄ ይቀበር፣ ሌላም ሌላም ነገር ይላል። ለምን? ያንን የከበረ ማንነት ለማበላሸት የሚሄድበት ነው። ስለዚህ በፍትወት ኃጢአት በማርከስ፣ ዝሙት ሴሰኝነትን በማስገባት፣ ዝሙት ሴሰኝነት ሲባል ተመሳሳይ ቃል ነው። ዝሙት ያገቡ ሰዎች ከትዳራቸው ውጭ ሲሄዱ adultery ዝሙት ይባላል። ያላገቡ ሰዎች ደግሞ የሚፈጽሙት fornication ሴሰኝነት ነው። በማድረግ ፖርኖግራፊ፣ ግለ ወሲብ በመፈጸም ይሄን ያደርጋል። ለምን ይሄን ማበላሸት? ለምሳሌ እዛ በማርቆስ 5:5 ላይ የምናገኘው የአጋንንት ያደሩበት ሌጌዮን ያደሩበትን ሰው ታሪክ እንመልከት። ምን እንደሚለው፣ ቀንና ሌሊት በመቃብርና በተራራ ይጮህ ነበር። ከሰው ቦታ ወጥቶት በመቃብርና በተራራ ይጮህ ነበረ። ሰውነቱንም በድንጋይ ይቧጭር ነበር። አጋንንቶቹ ለምን ይሄን አደረጉ ብትሉ የአጋንንት ትልቁ ግቡ ነፍስን ወደ ሲኦል መውሰድ ነው። ትልቁ ዓላማው ያ ነው። እግዚአብሔር ይገስጸውና ነገር ግን ያንን ደግሞ የእግዚአብሔር መልክ ማዋረድ ይፈልጋል። ሰውነቱን በድንጋይ እየቧጨረ በመቃብር ሰው በማይኖርበት ቦታ ላይ እያንከራተተ ሕይወትን መብላት የጠላት አጀንዳው ነው። ህልመ ሌሊትን በተመለከተ ወደዛው እንምጣና አንዳንድ ጊዜ እውቀት ህልመ ሌሊት አንዳንድ ሰዎች እንዲህ የሚባል ነገር የለም፣ dream sex ወይ ደግሞ ማነው spirit husband ከአጋንንት ጋር ነው፣ spirit wife ከአጋንንት ጋር ነው ብለው አይቀበሉትም። እንደውም ምን እንደሚሉት የሰዎች እንደውም አንዳንዴ ወደ ሃይማኖት አስተማሪዎች ልክ እንደኛ እግዚአብሔር ቃል እንደሚያስተምሩ ይሄ ሃይማኖት አስተማሪዎች እኔም በግሌም ይገጠመኛል፣ እናንተ ያመጣችሁት ነው እንጂ እንዲህ የሚባል የለም ብሎም መልስ የሰጠኝ ሰው አለ። እናንተ ያመጣችሁት ነው፣ ደግሞ የገዛ አእምሯችን የፈጠረው ነው እንጂ እንዲህ የሚባል ነገር አጋንንቶች በዚህ መንገድ ይመጣሉ ብሎ የሚገለጽ ነገር የለም የሚል አለ። ሰይጣን ደስ ነው የሚለው ህልውናውን ብትክድ የለም ብትልም ለሰይጣን በጣም ይመቸዋል። የሰይጣን አሰራር ብትክድ ሰይጣን ይመቸዋል። ለምን ብትል የለም ያልከውን የማታውቀውን አሰራሩን ያልተረዳኸውን ማንነት እንዴት አድርገህ ነው የምትዋጋው? እንዴት አድርገህ ነው ካደጋው ማምለጥ የምትችለው? በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ምን ይላል? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷልና አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ፣ የአምላክህን ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ ይላል። ሕዝቤ የጠፋው እውቀት ከማጣቱ የተነሳ። እውቀት ያስፈልገናል። መንፈሳዊ እውቀት፣ መንፈሳዊ መረዳት ያስፈልገናል።
ያ ማለት ስለ ሰይጣን እንድናጠና አይደለም። መንፈሳዊ የእግዚአብሔር ሐሳብ ከገባን በቂ ነው። ለምን ብንል ስለ ብርሃን ካወቅን ጨለማው በብርሃኑ ፊት መቆም አይችልም። እና አጋንንት መሆኑን ካላወቅን እንዴት ልንዋጋው? በኢየሱስ ክርስቶስ ስም ክፉ ስራ ይፍረስ ብለን ልንቃወመው እንዴት አድርገን እንችላለን? ለምን? ሰይጣን ያውቃል። በልባችን በምንወደው የኔ ቢሆን የኔ ብትሆን ብለን በምንመኘው ሰው ወይ ደግሞ እኛ የደም ግባት የውበት ልክ አይደለም። በቃ አንዳንዱ ሰው ለምሳሌ ቆንጆ ፀጉር ያላት መልካም ሴት ብሎ ወይ እንደ ህንድ ሊቆጥ ምሳሌ ነው መነሳላችሁ ብሎ እንዲህ በቃ በሚያደንቀው በቃ የውበት ልክ የደም ግባት ልክ ብሎ በሚለካው ማንነት ሊመጣ ይችላል። ተመስሎ ሊመጣ ይችላል። በቃ የምንወደው ሰው በጣም እንዲህ ባደርገው፣ እንዲህ ባገኛት፣ የኔ ብትሆንልኝ፣ እንዲህ አይነት ሚስት ቢኖረኝ፣ እንዲህ አይነት ባል ቢኖረኝ ብለን በምናስበው ማንነት ሰይጣን ይመጣል። ነገር ግን ሊገባን የሚገባው ምንድን ነው? የመጣው አጋንንት እንጂ ሰው አይደለም። ሰው የሞተም ይሁን በሕይወት ያለ፣ የሞተም ይሁን በሕይወት ያለ በሰው ህልም ውስጥ የመገለጽ ብቃትም ችሎታም ፈቃድም የለውም፣ አይፈቀድለትም። እግዚአብሔር እንደዛ አድርጎ አልፈቀደም። የሰው ልጅ አንደኛ የሰው ተፈጥሮ በዚያ መልክ የሚገለጽ አይደለም እና መጠንቀቅ ያለብን ይሄ ነው። አንዳንዴ ለምዶብን ነው እንጂ አጋንንት መሆኑ ሳይገባን ለምዶብን በህልሜ የሞተችው እናቴን አየኋት፣ በህልሜ አባቴን አየሁት፣ በህልሜ አያቴ መጥተው እንዲህ አሉኝ፣ እንዲህ እንዲህ እንላለን። እንደውም አንዳንዴ በእኛ ሰዎች መካከል የሞተ ሰው በህልማችን ካየነው ዋ ሰይጣን ደግሞ ሊያዘናጋን ሲፈልግ አሃ ልክ ነው እኮ ተስካራቸውን ሊያስታውሱኝ በህልሜ መጡ፣ አለካ ቀኑ ልክ ነው ዛሬ ያን ነው። አያችሁ አእምሯችን በሌላ መልክ ተቀብሎታል። እንዲህ አይነት አሰራር የለም፣ በእግዚአብሔር ዘንድ የለም። መመሪያችን የእግዚአብሔር ቃል ስለሆነ ማለት ነው። እና ለምንድነው ግን በምናውቀው ሰው ይመጣው ብለን ብንል ለምሳሌ የሞተ ዘመዳችን በህልማችን ሲመጣ ከሆነ ነገር ጋር ነው እንዳንጠራጠር ከሞተ ስንት ቀኑ ነው? 40 ቀን ነው። ኧረ ተስካሩን እኮ ሊያስታውሰኝ ነው ብለን ነው የምናስበው እንጂ አጋንንት ነው ብለን አንቃወምም። ሰይጣን access ያገኛል። ለመግቢያ የእኛን የልባችን ፈቃድ ያስፈልጋል። ሰይጣን ወገኖች ይወቁ፣ እግዚአብሔር ሰጥቶናል ስልጣን። እንኳን ሰይጣንን ራሱን እግዚአብሔርን ክብር ለስሙ ይሁንና ፈቅደን ነው እንጂ የምናስገባው በግድ አይገባም። እግዚአብሔር ፈቃድ ሰጥቶናል። ስለዚህ ሰይጣንም ካልፈቀድለት በቀር መግቢያ ካልከፈትለት በቀር ወደኛ ሊገባ አይችልም። ስለዚህ በህልማችን ሲመጣ የምናውቀው ሰው እኮ ነው፣ አክስቴ ናት፣ አጎቴ እኮ ነው፣ ወይ ደግሞ የምንወደው ሰው በቃ እንደው ብለን እንድናስብ ከዛ በኋላ አንቃወምም። ደስ ብሎን entertain እናደርገዋለን፣ እንቀበለዋለን፣ እንደሰትበታለን። ማወቅ የሚገባን አሁንም አሁንም ደግመን የምናገረው ከእግዚአብሔር ቃል አኳያ ሰው ከሞተም በኋላ በሕይወትም እያለ ብለናል። ከሞተ በኋላ ከነበረበት ሰው ከሞተ በኋላ ወይ ገነት ወይ ሲኦል ነው የሚሆነው ለጊዜው ነፍሱ የምታርፈው። ከዛ ወጥቶ ወደ ሰው ሊመጣ አይችልም። ሉቃስ 16 26 ላይ፣ ሉቃስ 16 26 ላይ ምን አለ? ያ ሀብታሙ ሰው ከሞተ በኋላ በሲኦል ሲቃጠል አላዛርን አይቶ የተናገረው ነገር ምንድን ነው? ጠብታ ውሃ ጣቴ ላይ ያርጋል። ሲኦል እንዴት አስከፊ እንደሆነ፣ ሲኦል ይሄን ያክል ከከፋ ገሃነም ደግሞ ይበልጣል። ሲኦል ነፍሳት የሚቀጡበት ነው። ገሃነም ደግሞ ስጋም ነፍስም የሚቀጡበት፣ እሳቱም አይጠፋበት፣ ትሉም አያንቀላፋበት ነው። ሰይጣን ወደዚህ ነው እየመራን ያለ ነው። እና ምን አለ አብርሃም ሲናገር ይላል፣ በምሳሌ የቀረበልን ከዚህ ወደ እናንተ ሊያልፉ የሚፈልጉ ቢፈልጉ ማለት ነው፣ ምን እንዳይችሉ፣ ቢፈልጉም እንዳይችሉ። ውይ የሀብታም ሰውዬ ፍርፋሪ እንኳን ይጥልልኝ ነበር፣ እንደው ጠብታ ውሃ ላድርግለት ብሎ አላዛር ልቡ እንደው ቦጭ ቦጭ እንዳይል ሆኖ፣ ከዚያም ደግሞ ያሉት እዚህ ሲኦል ከምቃጠል ወደ ገነት ልምጣና ልረፍ እንዳይሉ በመካከላችን በእኛና በእናንተ መካከል ታላቅ ገደል ተደርጓል ይላል። አይቻልም። ስለዚህ በህልም የሚመጣ ነገር የለም። አንዳንዴ ሙታን መንፈስ ጠሪዎች የሚባሉ አሉ። የሙታን መንፈስ ጠሪ ጥሩ ካባ ለብሶ ምሳሐ በቅዱሳን የሚባልም ስም ተሰጥቷል። ግን አጋንንታዊ አሰራር እንደሆነ በዚህ ውስጥ ያለፉ ብርሃኑን ያገኙ ሰዎች ይናገራሉ። እና ምን እንደሚደረገው የሞተውን ሰው ማንነት ተመስለው ነው አጋንንትን የሚያናግሩት። እዚህ ጋር ነው የሞትኩት፣ አሬሳዬ ወንዝን የወሰደኝ፣ አስከሬን እዚህ ቦታ ይገኛል ሲል አስከሬኑ ይገኛል፣ ሌሎች ነገሮች ይገኛሉ። ነገር ግን የተናገረው መረጃውን የተናገረው ያ የሞተው ሰው አይደለም። የሞተው ሰው ከሞተ በኋላ አንዴ ሞት፣ ከዛ በኋላ ፍርድ ነው፣ ወይ ገነት ወይ ሲኦል ነው። ግን ሰይጣን የመረጃ ቋት አለው። የመረጃ ቋት ልበል፣ ያው የመረጃ ምንጭ አለው። እያንዳንዱ ሰይጣን የሚሰራው በዚህ ነው። ሙሉ እውቀት የለውም። ፍጹም እውቀት ስለሌለው የተደረጉ ነገሮችን እንደ መረጃ store የማድረግ የራሱ አሰራር አለው። ስለዚህ ከዛ አይሞትምና ከዛ መረጃ እየሰበሰበ ነው የሚነግረን። አሃ ልክ ነው እኮ ተብሎ ሙታን ሳቢዎችን entertain ወይ ደግሞ እንድንቀበል የሆነበት ምክንያት ነው። ግን አይደለም። የተገለጠው ምንድን ነው? አጋንንት ነው እንጂ ሰው እንዳልነው ከሞተ በኋላ ሌላ እድልም የለውም። የመምጣትና ራሱን በዚህ ዓለም የመግለጽ እድልም የለውም። እዚህ በአንደኛ ሳሙኤል ምዕራፍ 28 ላይ በአይንዶር ያለች ሙታን ሳቢ ሴትን ታሪክ እንመለከታለን። ንጉሥ ሳኦል ግራ ሲገባው እግዚአብሔርን ከተወ በኋላ ሳሙኤልን ጥሪልኝ አላት። ከዛ በኋላ ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን አንተ ሳኦል ስትሆን ለምን አታለልከኝ ብላ ነገረችው ይላል። ንጉሱም አትፍሪ፣ ያየሽው ምንድን ነው አላት። ሴቲቱም ሳኦልን አማልክት ከምድር ሲወጡ አያለሁ አለችው። አማልክት ሲወጡ አያለሁ ልማዷ ነው። ሁሌ ትጠራለች፣ የለመደችው ነው። ለምንድን ነው እዚህ ጋር የጮኸችው ብንል ምንድን ነው የጮኸችው? ከተለመደው አመጣጥ እሷ ከምታውቀው ደግማ መተት መትታ ከምታውቀው ከምትጠራው የመንፈስ አሰራር በተለየ በድግምት ልትቆጣጠረው ልትናገረው የማትችለው ኃይል ስለመጣባት ነው። ለዚህ ነው አማልክት ከምድር ሲወጡ አያለሁ አለች። ድሮ እንዲህ ብላ አታውቅም፣ አትልምም። ያን ቀን ብቻ ነው ያለችው። ለምን ሲባል የመጣው በሁሉም ማንነት ውስጥ መገለጥ የሚችል እግዚአብሔር በእግዚአብሔር ልዩ ፈቃድ ነው ሳሙኤል የተገለጠለት። እግዚአብሔር ይችላል በሲኦልም በገነትም። የሲኦልና የገነት ቁልፍ አለኝ ብሏል ጌታ ኢየሱስ። ክብር ለስሙ ይሁን። ስለዚህ ይሄንን ስላየች ነው እንጂ ሙታን እያነሳው ያለሁት ሰው በህልም አይመጣም፣ የምናውቀው ሰው በህልም አይመጣም፣ የትኛውም መንገድ የሚገለጠው አጋንንት ነው ለማለት ተፈልጎ ነው። እዚህ ጋር ግን እግዚአብሔር የራሱን ፈቃድ መስራት ስለሚችል የሚከለክለው ስለሌለ ተገልጾ ያን ነገር ሲያይ እንመለከታለን። ሲሰራ ሲገልጽ ሀሳቡን እንመለከታለን። እሷም የማታውቀው አመጣጥ ስለነበረ የጮኸችው የደነገጠችው ለዚህ ነው። እንግዲህ ህልመ ሌሊት ብለን ስናነሳ የመንፈስ ባል የመንፈስ ሚስት የሚለው ሐሳብ ይገልጠዋል። እግዚአብሔር አምላክ ጸጋውን ያብዛልን። ይቀጥላል። በመልእክቱ ከተባረካችሁ መልእክት ካገኛችሁበት እንደምታገኙበት አምናለሁ። ለብዙዎች ይጠቅማልና like፣ share፣ comment፣ subscribe ማድረግ እንዳትረሱ። መልእክቶችን ጨርሰን ስናደምጣቸው ነው የእግዚአብሔር አጀንዳ ለእኛ ሐሳቡ ሊገባን የሚችለው። እግዚአብሔር ጸጋውን ያብዛልን፣ ምድራችንን ይባርክልን። ሰላም ሁኑልኝ።